ውድና የተከበራችሁ የልጅ ዩቲዩብ ቤተሰቦች በያላችሁበት ሁላችሁም ሰላምና ፍቅር ለእናንተ እንዲሆን ምኞቴ ነው። እንግዲህ ዛሬ በድጋሚ የመጣሁት አንድ መረጃ በዋናነት ለማካፈል ሲሆን በአጠቃላይ በሰሜን ሸዋ ግንባር ያለው የጦር ውሎ ምን ይመስላል የሚለውንም በዛው ለመዳሰስ እሞክራለሁኝ። እንግዲህ እናንተ እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ እንድትጀምሩና ቪዲዮውንም like ብታደርጉት እናንተን አይጎዳችሁም። እንግዲህ ዛሬ እንደተለመደው ትናንትና ባልኩት መሰረት የማስጠንቀቂያ ወይም ደግሞ በጓሳ በኩል የነበረውን ክፍተት ለመናገር ሞክሬያለሁኝ። እንግዲህ በሸዋሮቢትም እንደዛው ሌሎች ግንባሮች ላይ ጥሩ ነገር እንደነበረም ነበር ያስታወስኩት በትናንትናው ዝግጅት። እንግዲህ ያው እንደቀጠለ ነው ያለው። እንዳልኩትም በመንዝ ጓሳ በኩል ያለው ነገር ዛሬም በድጋሚ ሌላ ማፈግፈግ እና ሌላ ወረራ የተፈጸመ ነው ማለት ነው። በዚህም መሰረት በመንዝ ጓሳ የነበረው የጦር ውሎ እንግዲህ መንዝ ጓሳ ላይ አዳሩን በቀዝቃዛ የተኩስ ልውውጥ አድረው ቆይታቸውም ወይም ደግሞ ዛሬ ቀኑንም እንደዛው በረገብ ባለ የተኩስ ልውውጥ ነበረ የቆዩት ማለት ነው። እና ከሰዓት በላይ ግን በምን አይነት መንገድ እንደሆነ መረጃ ሊነግረኝ አልቻለም ከዛው ከመከላከያ ውስጥ። ነገር ግን ለቀው እንደወጡና ጓሳንም እንደተቆጣጠሩ ከዛም በላይ በጣም በሚገርም ሁኔታ መሀል ሜዳ እንደገቡ ነው መረጃው የደረሰኝ ማለት ነው። እንግዲህ በዛ አካባቢ መብራት ከጠፋ ቆየት በማለቱ ስልኮች አይሰሩም። ያው በሶላር የሚጠቀሙ አንዳንድ ስልኮች ናቸው የሚሰሩት እና ሁሉም ጋር ደውዬ ለማረጋገጥ አልቻልኩም። ከመከላከያም ማለት የለቀቁበትን ምክንያት ለመስማት ፈልጌ ነበረ። ሙሉ መረጃ አላገኘሁም። ያው እንደተለመደው ግን እስከ ቀኑ 8 ሰዓት አካባቢ ድረስ ከዛ በኩል የኃይል መዳከም እንደነበረ፣ እንደውም የተኩስ ልውውጣቸው በጣም ቀንሰው እንደነበር ነው የሰማሁት። ያው እንግዲህ ይሄ የሆነበት ምክንያት በዛ በእነሱ በተቀዛቀዘበት ሰዓት ከዚህኛው የመልሶ ማጥቃት እርምጃ ባለመወሰዱ እንግዲህ እነዛ ኃይላቸውን አሰባስበው እስከሚመጡ ራሳቸውን ያቀዘቅዙና ወይም ደግሞ ይሰወሩና ኃይላቸውን አሰባስበው ከየሌላ ቦታ ወደ ግንባር በጦር በመክፈት የተዘናጋውን የወገን ጦር በቀላሉ የማስለቀቅ ስትራቴጂ ነው እየተጠቀሙ ያሉት ማለት ነው። እንግዲህ ይሄን ያለው መሀል ሜዳ ላይ ያው በአጠቃላይ እንደገቡ ነው የሰማሁት። መከላከያ ግን ያው ለደህንነት ሲባል ባይጠቀስም ከከተማው ራቅ ብሎ መጀመሪያም መሳሪያ ትልልቅ መሳሪያዎች አጥምደው እንደነበረ እና አሁንም ወደዛው አካባቢ እንዳመሩ በሁለት ቦታ መከላከያው ተከፍሎ እንደ ወጣ ከከተማውና ከጓሳ ነው መረጃ ያለኝ። ከዛ በተጨማሪ እንግዲህ ደግሞ በመንዝ ሞላሌ በሞላሌ በኩልም እንደወጡ ላዩን አድርገው በላይኛው ክፍል በሞላሌ በኩል እንደወጡም ነው የተሰማው። ምን ያህል መረጃው 100% እርግጠኛ ወይም ደግሞ የጠላት ወሬ መሆኑንም ማረጋገጥ ባይቻልም ከዛው ከመከላከያው ምንጭ የሰማሁት ይሄንን ነው። በሞላሌ በኩል የሚል መረጃ አለ። እንግዲህ ይሄ በጣም የሚገርም ነው። እንግዲህ እኛ ተዘናግቶ ነው ያለው ህብረተሰቡም ሆነ መከላከያውም ወደ ኋላ ነው እየሸሸ ያለው። በነገራችን ላይ ማጥቃት በፍጹም በዚህ ጦርነት ስትራቴጂ እንዳልሆነ የሚታየው በዚህ ነው። ምክንያቱም ለ24 ሰዓታት እነዛ ተዳክመው ኃይላቸውን እያሰባሰቡ ባለበት ሰዓት ምንም አይነት የመልሶ ማጥቃት እርምጃ ባለመወሰዱ ከረጅም ሰዓታት በኋላ ኃይላቸውን በማሰባሰብ ያው እርምጃ ወስደው እንግዲህ መከላከያ ለቆ እንዲወጣ አድርገዋል። ይሄ በጣም እስከ መቼ እንደሚቀጥል በጣም ግራ የሚያጋባ ነገር ነው ማለት ነው። እንግዲህ አሁን ላይ ስጋቱ ከመሃል ሜዳ አልፎ ወደ ዘመሮ ወደ መንዝቂያ ወረዳ ወርዷል ማለት ነው። በዛ በኩልም ስጋቶች እንዳሉ ነው ከህብረተሰቡ ያገኘሁት መረጃ። በታቹን በአለም ከተማ ወይም ደግሞ በዘረት በኩልም በህብረተሰቡ ዘንድ እየተሰራጨ ያለ ፕሮፓጋንዳ ለመጥተዋል የሚል እና ህብረተሰቡን በስነ ልቦና ከዛም በላይ በህብረተሰቡ ዘንድ ያለው አሁንም እንደምገምተው እኛ ከሁለት ኃይል ጋር መዋጋት አንችልም የሚል ነገር ነው። አንደኛ መሳሪያ አልተሰጠንም የሚል፣ ሁለተኛ ደግሞ የመንግስት እጅ አለበት፣ እኛ ከኋላ እየተመታን ከጦር ከፊት ለፊት ጋር አንዋጋም የሚል መከራከሪያ ነው የሚያነሱት። እና ወጣቱ በዚህ ደረጃ አላመነበትም ጦርነቱን እና በጣም የሚያሳዝን ነገር ነው። እንግዲህ መጀመሪያ መሰራት የነበረበት ባለመሰራቱ ነው ማለት ነው። እና ይሄ ነገር ሆኗል። እንግዲህ መሀል ሜዳ ላይ ስልክ ብሞክርም አልሰራልኝም። እነሱም ያው እንደገቡ መከላከያ ግን በአጭር ርቀት ውስጥ እንዳለ ነው መረጃውን ያገኘሁት ማለት ነው። ሌላው ግን በማጀቴ፣ በአጣዬ፣ በኬሚሴ እንዲሁም በአፋር ግንባሮች በወራይሉ አሁንም ያ ኃይል እየተመታ የወራሪው ኃይል እየተመታ እንደሆነ ነው መረጃው እየደረሰ ያለው። ሸዋሮቢት ትናንትና ሁለቱ መሀል ሜዳና ሸዋሮቢት ነበሩ። እንግዲህ ሁለቱ የስጋት ቀጣናዎች ሸዋሮቢት በከፍተኛ ተጋድሎ እስካሁን ድረስ ከተማዋን አላስደፈሯትም። በጣም ልክ በዛው ልክ የወራሪው ኃይል ብዙ ኃይል ተጠቅሞ ከተማዋን ለመቆጣጠር ሙከራ ቢያደርግም በአካባቢው ፋኖ፣ ሚኒሻ፣ የአማራ ልዩ ኃይልና እንዲሁም መከላከያ ከባድ ተጋድሎ ያሰበውን ሊያሳካ አልቻለም እና በጣም ከፍተኛ ተጋድሎ ተደርጓል ማለት ነው። በዛ ግንባር የሚያስደንቅና የሚበረታታ ነው። እስካሁንም ድረስ ጀግኖች በክንዳቸው ከተማዋን አጥረዋት ይገኛሉ። ይሄ ወደፊት የሚበረታታ ነው። ነገር ግን አሁንም እንደምንለው እንደ የትኛውም አካባቢ ወጣቱ ይታገላል፣ የአካባቢው ማህበረሰብ ይታገላል። ነገር ግን በእንደዚህ አይነት ሰዓት መንግስት ችላ በማለት ወይም ደግሞ የማጥቃት እርምጃ ባለመወሰዱ ልክ እንደተለመደው እነሱ አቅማቸውን ሲመቱ ወደኋላ ሸሽተው ኃይላቸውን ማጠራቀም እንደ ወይም ደግሞ ማሰባሰብ በሁለት በሶስት የነበረውን በአንድ ግንባር በማምጣት ሀሳባቸውን እያሳኩ ነው የመጡት ማለት ነው። ይሄ የሆነውም ሲበተኑ ወይም ወደኋላ ሲያፈገፍጉ የመልሶ ማጥቃት እርምጃው ተጠናክሮ ባለመቀጠሉ ነው ማለት ነው። በመሀል ሜዳ የሚያጋጥመው ይሄንኑ ነው። እንግዲህ ጸጥ ብለው ሲቆዩ ምንም አይነት የመልሶ ማጥቃት እርምጃ ሳይወሰድ በእነሱ የተኩስ ምላሽ አነስተኛ ተኩስ ሲከፍቱ በአነስተኛ ተኩስ፣ ከፍተኛ ተኩስ ሲከፍቱ እንደዚህ እያደረገ መንግስት በመከላከል ላይ ብቻ ስላተኮረ ይሄ ነገር ስላጋጠመ በሌላውም አካባቢ በሸዋሮቢትም ይሄ ነገር እንዳያጋጥም ከፍተኛ የሆነ ጥንቃቄ መደረግ አለበት። ከዚህ ከሸዋሮቢቱ እና በዛ ግንባር ካለው ተጋድሎ ጋር በተያያዘ ረዳት ፕሮፌሰር ሲሳይ አውግቸው በፌስቡክ ገጹ አንድ ያሰፈራት መረጃ አለች። ብዙዎች እየተቀባበሏት ይገኛሉ። እሱም ምን ይላል? የማጀቴ አርሶ አደር በመጥረቢያ መትረጌስ ሲማርክ ዛሬ ራሳዎች ድሽቃና ብሬን ማርከዋል ይላል ማለት ነው። ይሄንንም ብዙ ሰዎች ሲቀባበሉት አይተናል። እንግዲህ በአጠቃላይ ያለው መረጃ ይሄን ይመስላል አድማጮቼ። ለቀጣዩ እንግዲህ ምን እንደሚፈጠር ስለማናቅ ምንድነው አሁን ላይ ሰላም ነው ያልነው አካባቢ ድንገት ጦርነቱ ተለዋዋጭ እየሆነ ስላስቸገረን የሚፈጠረው አይታወቅምና መዘናጋት አያስፈልግም። ሁሉም በንቃት አካባቢውን መጠበቅ አለበት ላለሁኝ። በተረፈ ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe እንድታደርጉ እያሳሰብኩኝ ቪዲዮውን like አድርጉት። እንግዲህ ያለውን መረጃ በዛ አካባቢ የማደርሳችሁ ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ስለተከታተላችሁኝ ከልብ አመሰግናለሁኝ።